ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ሳምንቱን እየጠበቀ ወደ እናንተ የሚደርሰው ዘመንና ቀለም የተሰኘው ፕሮግራማችን ነው። እንግዲህ ሳምንታችንን ጠብቀን ቃል በገባነው መሰረት አዲስ ርዕሰ ጉዳይን ይዘን ወደ እናንተ ብቅ ብለናል። ከእናንተ በፊት ግን እያሱን ሰላም አላልኩትም። እንደምን ሰነበት?
ሰላም ነው።
እንዴት ነህ?
እንዴት ነሽ?
ሳምንት ቆንጆ ነበር?
አሪፍ ነበር። ተመልካቾቻችን እንደምን ቆያችሁ፣ እንደምን ሰነበታችሁ። ፕሮግራሙን እየመራን ከእናንተ ጋር ቆይታ የማደርግ እኔ እያሱ ማቴዎስና
እኔ መስከረም አዲሱ አብረናችሁ ቆይታ እናደርጋለን ማለት ነው። በዚህኛው ሳምንት እንግዲህ እንደ ርዕሰ ጉዳይ ይዘንላችሁ የመጣ ነው ወጣቶች ስለ ሀገራቸው ምን ያስባሉ፣ ምን አይነት ምልከታ አላቸው፣ ወደፊት ኢትዮጵያንስ ምን አይነት ቦታ ላይ ይጠብቋታል የሚለውን ርዕሰ ጉዳይ ዞር ዞር እያለን እንግዲህ አዲስ አበባ ከተማ ላይ ወጣቶችን አነጋግረናል ማለት ነው። ከነሱ ጋር ቆይታ ይኖረናል። ከዛ በፊት ግን እኔና እያሱ ስለ ሀገር ያለንን ምልከታ ለእናንተ ለውድ ተመልካቾቻችን እናጋራችሁ። እያሱ፣ ስለ ሀገር ምን ታስባለህ?
እኔ ስለ ሀገር ብዙ ነገር አስባለሁ። ሀገሬ መለወጥ አለባት፣ መቀየር አለባት። የሌሎችን ሀገር ብቻ እያየን መመኘት የለብንም። እኛም ሀገራችን ላይ ሰርተን መለወጥ እንችላለን የሚል ሀሳብ አለ።
እውነት ነው። በተለይ ደግሞ ኢትዮጵያ ውስጥ እንግዲህ ከ40% በላይ ያለው ወጣቱ ማህበረሰብ ነውና ሀገርን በኢኮኖሚ፣ በ political እንዲሁም በማህበራዊ ጉዳይ ከማንሳት ከማንሰራራት አንጻር ትልቁን ድርሻ ይይዛል ወጣቱ። ስለዚህ እኛም ከወጣቶች መሀል ስለሆንን ለሀገራችን ያለን ሚና ከፍተኛ ነው፣ እንደኔ ማለት ነው። ኢትዮጵያን ወደፊት ከፍ ያለ ደረጃ ላይ እጠብቃታለሁ። ብዙ አይነት ማሻሻያዎች በሀገራችን ላይ እየተደረጉ ነው። ይህ ደግሞ ውጤታማ ያደርገናል ብዬ ተስፋ አደርጋለሁ።
አዎ፣ ወጣቶች እዚህ ጉዳይ ላይ ገብተው እጃቸውን አስገብተው ለውጥ ሊያመጡ ይገባል። የነሱ አካል ሊሆን ይገባል። ይሄ ለውጥ በተለይ ምንም ይሁን ምንም በዚች ሀገር ላይ ያገባኛል ስሜት ሊፈጠር ይገባል። ወጣቶች እያንዳንዱ የልማት እንቅስቃሴዎች ላይ በመሳተፍ ራሳቸውንና ሀገራቸውን ሊያበለጽጉ ይገባል የሚል መልእክት አለኝ ማለት ነው። እንደው ተመልካቾቻችን እንዳናሰለችና አዲስ አበባ ከተማ ውስጥ መስኪ እንዳለችው ዞር ዞር ብለን ያናገርናቸው ወጣቶች አሉ። ሀሳባቸውን፣ ምልከታቸውን በተለይ ለዚህ ሀገር ያላቸውን አመለካከት ምንድን ነው የሚጠብቁት ከሀገርስ እነሱስ ምን ይጠበቅባቸዋል የሚለውን ጉዳይ የጠየቅናቸው አሉ። እነሱን የመጀመሪያው መሰናዶን ተመልካቾቻችን ጋብዘናቸው ተመልሰን እንድንገናኝ።
መልካም፣ ጥሩ ሀሳብ ነው። እንግዲህ ወደ ተመልካቾቻችን ቆይታችሁ ከዘመንና ቀለም ፕሮግራማችን ጋር ይሁን እያለን ወደ መጀመሪያ ወደ ሆነው መሰናዷችን ወደዛው እናሳልፋችሁ ተከታትለን እንመለሳለን።
ኢትዮጵያ ለእኔ ሀገሬ ነች፣ ኢትዮጵያ ማለት ነው። ያው ከእሷ ውጪ ሌላ ሀገር ሊኖረኝ አይችልም። የተወለድኩባት እትብቴ ምናምን ያለባት ሀገር ነች ኢትዮጵያ ለእኔ ማለት ነው።
ኢትዮጵያ ሀገር ለእኔ ሁሉ ነገሬ ነች። ከምንም በላይ ለውጤን በሀገሬ ላይ ማሳየት ነው የምፈልገው። ሀገሬ ላይ ሰርቼ ሀገሬንም ራሴንም መለወጥ ነው የምፈልገው።
Okay፣ ኢትዮጵያን ያው ሀገሬን በጣም እወዳታለሁ። ያው ትልቅ ደረጃም ደግሞ እንደምንደርስ ተስፋ እናደርጋለን ከእግዚአብሔር ጋር።
ሀገር ማለት ለእኔ ያ የምንኖርበት ብቻ ሳይሆን የራሳችንን ማንነት የሚገልጽ ነገር ነው። አሁን እኔ ኢትዮጵያዊ ስባል የኔንም ማንነት ጨምሮ የሚገልጽ ሲሆን የባለቤትነት ስሜት ይሰማኛል። ከዛ ውጪ የምንኖርበት የተወለድንበት አሁን እንደውም እዚህ ስንሆን ሳይሆን ውጪ ስንወጣ ነው የበለጠ እንትን የሀገራችን ስሜት የሚሰማው። ምክንያቱም ራሳችን አሁን ኢትዮጵያዊ በሚል አይደለ ውጪ ሄጄ የምጠራው፣ ያ ነገር ራሱ እንትን ይሰጣል ማለት ነው፣ የማንነት ነገር ነው።
ሀገሬ እናቴ ማለት ነው።
ወጣቱ ተስፋ ሳይቆርጥ ስራ ሳይመርጥ መስራት ነው ያለበት። ምንም ዝቅ ብለሽ ስትሰሪ ነው ከፍ ብለሽ የምትኖሪ በአሁኑ ሰዓት እንጂ ስራ የሚመርጡት ምናምን እኔ ከታላላቆቼ ምናምን እንደተማርኩት የትም አልደረሱም እና እኔ ከነሱ ትምህርት ወስጄ አሁን ላይ ያገኘሁትን መስራትና በቃ አቅሜን ማድረግ ነው የምፈልገው።
ያ እኔ አሁን ለምሳሌ ተማሪ ነኝ ነበርኩኝ፣ like አሁን ተመራቂ ነኝ። ስለዚህ እስካሁን ባለው ህይወት እዚህ መኖሬ ብቻ ሳይሆን እንድማር አድርጋኛለች ሀገራችን። ስለዚህ ለተማርኩት ሀገር ደግሞ በተማርኩበት field ሰርቼ የበለጠ ማህበረሰቡንም ሀገሬንም ማገልገል እፈልጋለሁ።
እስካሁን ምንም አደረግኩ ብዬ አላስብም። ማለት ያው መንገድ ላይ ነው ያለሁት። ወደፊት ደግሞ ብዙ ነገር ለሀገሬ እጠቅማለሁ፣ ብዙ ነገር አደርጋለሁ ብዬ አስባለሁ።
እኔ እንግዲህ ለኢትዮጵያ እስካሁን ድረስ ይሄ ነው ብዬ ያረኩላት ነገር የለም። እውነት ለመናገር ያው ከምድሯ ተፈጥሬ ማህበረሰቡ ነው ያሳደገኝ። ያው ባለው status ኦችን እየተጠቀምኩ ነው እዚህ የደረስኩት ማለት ነው። ግን for instance ወደፊት ግን የተሻለ ነገር ላረግላት እፈልጋለሁ። ለምሳሌ በተማርኩበትም የትምህርት ዘርፍ ሊሆን ይችላል፣ በሙያም ሊሆን ይችላል። የተቻለኝን ለዚች ሀገር ማበርከት እፈልጋለሁ እንደ ሀገር ማለት ነው።
እና ወጣት ነኝ፣ ብዙ ነገር ይጠብቀኛል። እንደ ወጣትነቴ ደግሞ መስራት ያለብኝን ነገር እሰራለሁ። ትምህርትም ከሆነ በትምህርቴ በእርግጥ የራሴ የሆነ ስራ አለኝ። እሱን ደግሞ አስፋፍቼ ሀገሬንም እኔንም ደግሞ ያው ለውጥ ላይ ማምጣት ስለምፈልግ ከእግዚአብሔር በታች ሀገሬን እየወደድኳት እሰራለሁ ብዬ አስባለሁ።
እድገት ደግሞ የሚመጣው በስራ ነው። ስለዚህ ወጣቶች ደግሞ የበለጠ መስራት አለባቸው።
ያው እንግዲህ ወጣቶች ማድረግ ያለባቸው ለሀገራቸው ያው ሁሉም ሰው በቃ የበኩሉን አስተዋጽኦ አበርክቶ በቃ ለሀገሩ አንድ ነገር አድርጎ ማለፍ እንዳለበት ነው እኔ የሚሰማኝ። እኔም በበኩሌ ያው እንደዛ ነው አደርጋለሁ ብዬ የማስበው እግዚአብሔር ሲፈቅድ ማለት ነው።
ያው ወጣቶች በጣም መስራት ይጠበቅብናል፣ መማር ይጠበቅብናል። እንደገና ደግሞ የተሻለ ቴክኖሎጂዎችንም ማየት ይጠበቅብናል። በየጊዜው update የምናደርገው ነገር ስለሚኖር ከዚህ ከዚህ አንጻር እያንዳንዱን ነገር research በማድረግ የተለያዩ ነገሮችን በመፍጠር የተሻለ ነገር ላይ ለመድረስ አለብን። Because አሁን በፊት ያለውን ነገር አሁን ላይ ማምጣት አንችልም። Generation ኑም more በጣም የዳበረና በቴክኖሎጂም በጣም የረቀቀ ስለሆነ ከእነሱ ጋር የተሻለ ነገር ለመወዳደርና ለማምጣት በጣም መስራት አለብን እላለሁ።
አሁን ወደፊት ከምናያቸው ካደጉት ሀገሮች እኩል ሆና ለኢትዮጵያ አንድም ደግሞ ለምስራቅ አፍሪካ ተምሳሌት ሆና ትልቅ ሀገር አሁን በቃ የምናየው ነገር ጽድት ያለች ሀገር ሆና በቃ ሁሉም ሰው በእኩልነት የሚኖርባት ሀገር እንድትሆን እመኛለሁ።
ኢትዮጵያ በአብዛኛው like ሁሉም ሰው የሚሰራበት ይሄ ከእንትን ከግጭት ምናምን ወጥተን ሁላችንም በስራ ብቻ ሌሎች ሀገሮች እንደተቀየሩ እኛም በስራ ብቻ ተቀይረን አድገን ምናምን ማየት ፈልጋለሁ።
ኢትዮጵያን ወደፊት ያው ትልቅ ደረጃ እንደምትደርስ ተስፋ አረጋለሁ በእኛ ወደፊት ትውልዶቿ።
በእርግጥ ለሀገሪቷም ለእኔም ጥቅም አለው። የሆነ ስራ ስትሰራ ታውቃለህ፣ ለአንተም ለሀገርም ነው። ሀገርም ገቢ እያገኘች እኔም ደግሞ ተጠቃሚ እየሆንኩኝ ነው ምሰራውና ያን ነው ማስበው አገሪቷ ጥሩ ደረጃ ላይ፣ ምክንያቱም አሪፍ ስራ እንደምሰራ በራሴ ስለማቅ ለሀገርም ለእኔም ጥሩ ነው ብዬ አስባለሁ።
እንደ political ግን ያው ግማሹ ማህበረሰብ ተጠቃሚ፣ ግማሹ ማህበረሰብ ደግሞ የማይጠቀም ሊሆን ይችላል እና ተጠቃሚነቱን balance ካልሰራ ያው አንዱ ያድጋል፣ አንዱ ደግሞ ያው ዝቅ ይላል ማለት ነው። ስለዚህ balance ካለው ያው የተሻለ ነገር ይኖራል ብዬ expect አደርጋለሁ።
በእርግጥ ከምንም ይልቅ ሰላም ያስፈልጋታል። ያው ሰላም መፍጠር የምንችለው ደግሞ እኛው ህዝቦቿ ነን። እግዚአብሔር እየጠበቀ ደግሞ እና ብቻ ያው አሪፍ ላይ እንድትሆን እንፈልጋለን። ሰላሟን እንዲያበዛልን እንፈልጋለን።
ብሔርተኝነት ቢቀር በፍቅር፣ በሰላም፣ በአንድነት፣ በመከባበር ብንኖር፣ በመተሳሰብ ሀገራችን አይደለም ለኛ ለማንም የምትተርፍ ሀገር ነች። የፍቅር፣ የሰላም፣ የሃይማኖት፣ የእምነት ሀገር ናት። ፈጣሪም የሚወዳት ሀገር ናት። ስለዚህ እኛ ከተሳሰብን ከተቻቻልን ፈጣሪም እኛን አይረሳንም ብዬ አስባለሁ። አሁንም ያው ያለው ሁኔታ ነው፣ በእኛ ምክንያት ነው ሀገራችንም ሰላም ያልሆነችው እንጂ ሀገራችን ከምንም በላይ ተወዳጅና ተመራጭ ሀገር ናት።
ተመልካቾቻችን ተመልሰን መተናል። እንግዲህ ዘመንና ቀለም እንዲህ እንዲያ እያለ አሁንም ወደ እናንተ መድረስ ቀጥሏል ማለት ነው። መስኪ፣ የመጀመሪያውን እንግዲህ የአዲስ አበባ ከተማ ውስጥ ወጣቶች እንዴት ምን አይነት አመለካከት እንዳላቸው ዞር ዞር ብለን ያናገር ነው። እንዴት ተመለከትሽው?
በጣም ቆንጆ ነበረ። ሀሳባቸውን ገልጸውልናል፣ ለኢትዮጵያ ያላቸውን አመለካከት፣ ወደፊት ደግሞ ምን አይነት ቦታ ላይ እንደሚጠብቋት፣ እነሱም ደግሞ የራሳቸውን አስተዋጽኦ እያደረጉ እንዳሉ ነግረውናል። እንግዲህ ይበል የሚያሰኝ ነገር ነው የሰማ ነው።
በርቱልን፣ ጠንክሩልን እንላለን በዘመንና ቀለም ተመልካቾች ስም።
ደግሞ መጨረሻ ላይ ያስተላለፉት፣ ለወጣቶች ያስተላለፉት፣ ማለትም interview ላይ ላልቀረቡ ወጣቶች ያስተላለፉትን መልእክት ሳላደንቅ አላልፍም። ኃላፊነት እንዲሰማቸው ብዙ አይነት ስራዎችን መስራት እንደሚጠበቅ፣ ሀገር እንድታደግ ሰላምን ከማምጣት አንጻር፣ ከማበልጸግ አንጻር በጣም ብዙ ስራዎች ከወጣት እንደሚጠበቅና መልእክታቸውን ያስተላለፉበትን መንገድም ወድጀዋለሁ። ወደ ተመልካቾቻችንም ይህንን ሀሳባቸውን እንደወደዱ ተስፋ አደርጋለሁኝ።
አዎ፣ ይሄ ብቻ አይደለም፣ እንደው ከወጣቶች ብቻ ሳይሆንም እኮ ከመንግስትም ይጠበቃልና መንግስትም ይህንን እንደዚህ የሚሉ ወጣቶች አሉና ለሀገራቸው እንግዲህ ምቹ ሁኔታ እንዲመቻችላቸው መንግስትም ይሄንን የሚመለከቱ አካላት ካሉ ይሄንን ጉዳይ ትኩረት እንዲሰጡ እንላለን። እንደው በዚህ ብቻ ከምናልፍ ወደ ቀጣዩ መሰናዶ ብናልፍስ?
መልካም።
ወደ ሁለተኛው መሰናዶ ስናልፍ ደግሞ ሁለተኛው መሰናዷችን ወጣቶች ስለ ሀገራቸው ያለውን ምልከታ የሚቀርጹ ጉዳዮች ምንድን ናቸው? እንዴት ነው የሚቀረጸው? ምንድን ነው የሚያመጣው ተጽዕኖ የሚሉ ጉዳዮችን በስፋት የሚዳስስ ነው። እንግዲህ ፕሮግራሙን እዚሁ ብለን ከምንጨርስ
ውድ ተመልካቾቻችንም እዚሁ ከኛ ከሚሰሙት ዋና ፕሮግራሙን ተከታትለን ብንመለስ መልካም ነው ብዬ አስባለሁ።
አዎ፣ ብርቱ ወጣት አላዘር ኢትዮጵያ ፌዴሬሽን ላይ ኮሚኒኬሽን ኃላፊ ሆኖ የሚያገለግል ወጣት ነው። እንግዲህ ጥሩ ቆይታ እንዲያደርጉን ተመልካቾቻችን እንጋብዝና
ተመልሰን እንገናኛለን። ወደ ፕሮግራሙ።
እንግዲህ ተመልካቾቻችን አሁንም ዘመንና ቀለም ላይ ናችሁ። አሁን ደግሞ ከእንግዳ ጋር ቆይታ እናደርጋለን ማለት ነው። እንግዳ ስናደርግ በዚህ ሳምንት የያዝነው አንዱ አጀንዳ ወጣቶች ስለ ሀገራቸው ያለውን ምልከታ በተመለከተ በሰፊው እንዳስሳለን ማለት ነው። እንግዳ ያደረግነው አላዘር ሰለሞን በኢትዮጵያ ወጣቶች ፌዴሬሽን ማህበር ውስጥ የኮሚኒኬሽንና የውጭ ግንኙነት ኃላፊ ሆኖ እያገለገለ ያለ ወጣት ነው። እንግዲህ ሀገራዊ ጉዳዮችን እያነሳን ቆይታ እናደርጋለን። አክብረህ ስለመጣ እዚህ ስቱዲዮ ድረስ በዘመንና ቀለም ተመልካቾች ስም ላመሰግን እወዳለሁ።
እኔም በጣም አመሰግናለሁ።
ስለ ሀገራችን ወጣቶች ያላቸው አመለካከት በየጊዜው በተለያዩ ጊዜ ሲጠቀስ ይታወቃልና እንደው አሁን ጠቅለል አድርገን ከመጀመራችን በፊት የቀደሙ ትውልዶች አሉ፣ ስለ ሀገራቸው ያላቸው ምልከታ አለ። ይህኛንም እስኪ እንደው አሁን ያለን የዚህ ዘመን ወጣቶችን ፖለቲካዊ ምህዳርን ምልከታቸውን ከዛ ብንጀምር።
እንደ ሀገር እንደ ኢትዮጵያ ስናነሳ የወጣቶች ታሪክ የአጭር ጊዜ ታሪክ አይደለም። ምክንያቱም ኢትዮጵያ በጣም ለብዙ ዘመናት እየኖረች ዓለም ላይ ቀደምት ከሚባለው ሀገራት የመጀመሪያው ሁለተኛው የምትባል ሀገር ናትና በጣም በበርካታ ዘመናት ያየናቸው ትውልዶች መጥተው አልፈዋል። ለሀገራቸው ምን አስተዋጽኦ አድርገው እንዳለፉ፣ ምን አይነት ትሩፋቶችም ለትውልድ እንዳስተላለፉ ሁላችንም የምናውቀው ነገር ነው። ከቅርብ ጊዜው የሀገራችን ዘመናዊ ከሚባለው ታሪክ እንኳን ብንነሳ በጣም በትልቅ የሰው ላይ በቃ አይምሮ ላይ አሻራ አሳድሮ አለፈ ከሚባሉት ጊዜያት አንዱ የ1960ዎቹ የተማሪዎች ንቅናቄ ነው። ስለዚህ ወጣቶች ሀገራቸው ላይ በሰዓቱ የነበረው የፊውዳል ስርዓት እንዲቀየር የራሳቸውን የሆነ አስተዋጽኦ ሲያደርጉ ቆይተዋል። የምናውቃቸው አመራሮች ማለት ነው። ከዛም በኋላ ደግሞ በ1970ዎቹም ውስጥ 80ም ውስጥ ያየናቸው የወጣት እንቅስቃሴዎች አሉ። የወጣት አደረጃጀቶች አሉ። ወጣቶች ለሀገራቸው የነበረው ምልከታ አለ። ይሄን ምን ለምሳሌ ልናይበት የምንችለው አንደኛው አኢወማ ነው፣ የአብዮታዊ የኢትዮጵያ ወጣቶች ማህበር የሚባለው ማለት ነው። ከዛ በኋላ ደግሞ አሁን ወደ ዘመናዊ ትውልድ ስንመጣ ደግሞ አሁን ላይ ያሉብንንም ችግሮች ከመቅረፍ አንጻር በርካታ ወጣቶች የፊት ለፊት የመሪነት ሚናውን ተጫውተው እየተንቀሳቀሱ ነው ብለን እናምናለን። በእርግጥ ከትላንት አንጻር የዛሬው ወጣት ሲተያይ ለሀገሩ ያለው ምልከታ ጥሩ አይደለም፣ የኢትዮጵያዊነት ስሜቱ ጠፍቷል የሚባሉ ብዙ ነገሮች አሉ። ነገር ግን ምናልባት ወቅታዊ በተፈጠሩ ችግሮች ምክንያት አንዳንድ መንገጫገጮች ሊኖሩ ይችላሉ እንጂ አሁንም ቢሆን ሀገራዊ አጀንዳዎች ሲመጡ ወጣቱ ምን ያህል ለሀገሩ ተቆርቋሪ እንደሆነ፣ አሁንም ቢሆን የእሱን ተሳትፎና የእሱን እንቅስቃሴ የሚጠይቁ ነገሮች ላይ ወጣቱ ምን ያህል ቁርጠኛ እንደሆነ ምንም ጥርጥር የሌለው ጉዳይ ነው ማለት ነው። ድሮም በምናይበት ጊዜ በአድዋም ዘመን የምንላቸው ወጣቶች ሀገራቸውን ለማዳን፣ ሀገራቸውን ከቅኝ ግዛት ለማስጣል ነው። ዛሬም ቢሆን እንደዛ አይነት ወራሪ ኃይል ቢመጣና እንደዛ አይነት አላስፈላጊና ለሀገር ደግሞ ታሪካዊ ስህተት ሆነው የሚመጡ ነገሮች ቢመጡ በእርግጠኝነት ዛሬ ላይ ለሀገሩ የተሳሳተ ምልከታ አለ ተብሎ በግራም በቀኙ የሚወቀሰው ወጣት በአንድነት ተነስቶ ለሀገሩ እንደሚቆም ምንም ጥርጥር የለውም። እና እንደ ኢትዮጵያዊ ስናየው መሰረታዊ የሆኑ መርሆች ለዘመናት ከወጣት ወጣት ሲሸጋገሩ የመጡ ይመስለናል። እኛ እንደ ኢትዮጵያ ወጣቶች ፌዴሬሽን ስናየው ለምሳሌ አንድነት፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ አንድ ባንሆን ኖሮ አድዋን አናልፍም ነበር። አንድ ባንሆን ኖሮ ምዕራባውያኑ ምስራቃውያኑ ከሰሜን ከደቡብ ሲመጡ ሌሎቹን ሀገራት በጠቅላላ ሲያስከነዷቸውና በቅኝ ግዛት ስር ሲጥሏቸው እኛ አንቆምም ነበረ። በድህነት ዓለም በግራ በቀኝ በተከፋፈለችበት ቀዝቃዛ ጦርነት ወቅት ሀገሪቷ እንደ ሀገር መቀጠሏ ራሱ በጣም ትልቅ ነገር ነው ከነበርንበት ነገር አንጻር። ምክንያቱም ይሄ የወጣቱን የአንድነት ስሜት በሱማሌ በካራማራ ጦርነት ጊዜ አይተነዋል እና የወጣቱ አንድነት ምንም የማይደራደረበት ነገር ነው ማለት ነው። ሁለተኛ ነጻነቱ ነው።
ስለዚህ የትኛውም የውጭ ኃይል ቢመጣ፣ የትኛውም ከሌሎች አካላት ተጽዕኖ ሊያሳድርበት የሚመጣ ኃይል ቢመጣ ወጣቱ በነፃነቱ እንደማይደራደር በጣም ብዙ ጊዜ አይተነዋል። ከአንድ ጊዜም ብዙ ሺህ ጊዜ አይተነዋል። የ No More movement ማየት እንችላለን እኮ የዚህን ዘመን ትውልድ ከመንቀፋችን በፊት። በመጨረሻ የምናየው እኩልነት ነው። ስለዚህ ይሄ በጣም ትልቅ challenge በወጣቶች side እንግዲህ እርስ በርስም ሲያፋጅ የቆየው ጉዳይ ምንድን ነው? በብሔር ሊሆን ይችላል፣ በጾታ ሊሆን ይችላል፣ በተለያዩ ነገሮች ሊሆን ይችላል። ለብዙ ጊዜያት ዋጋ ሲያስከፍለን የኖረው ጉዳይ የእኩልነት ጉዳይ ነው። አሁን ላይ ወጣቶች በእርግጠኝነት እየፈቱት መጡ ብለን ከምናምናቸው ነገሮች አንዱ ምንድን ነው? የእኩልነት ጉዳይን፣ እኩል መሆኑ፣ ሁሉም ወጣት እኩል የዜግነት መብት እንዳለው፣ እኩል መንቀሳቀስ እንደሚችል እና እነዚህ ሶስት መርሆች ከዘመን ዘመን ከትውልድ ትውልድ ሲሸጋገሩ የመጡት መርሆች አንድነት፣ ነጻነት፣ እኩልነት እንደ ሀገር የወጣቶች ሲሸጋገሩ የመጡና ድሮም ታሪካችን ላይ ብናየው ነገም ላይ ብንፈልገው ማናጠው እንደሆነ እናምናለን። ስለዚህ ወጣቶች ለሀገራቸው ያላቸው ምልከታ ምንድን ነው? በወቅታዊ ሁኔታ ሊቀየር ይችላል። አንዳንዴ መንግስትን ሊጠሉ ይችላሉ። አንዳንዴ ሌላ ነገር ሊፈጠር ይችላል። አንዳንዴ የውጭ ኃይሎች ጋራ ሊቃረኑ ይችላሉ። ነገር ግን ምንም ሆነ ምንም ኢትዮጵያ የምትባለው ሀገር ላይ ወጣቶች ጋር ድርድር ያለ አይመስለንም። አለ የሚለው ኃይሎችም ካሉ ምናልባት ነገሮችን ቀረብ ብሎ ካለመገንዘብ የመጣ ነው ማለት ነው።
አሁን ስታነሳልን ነበረ በተለይ የ1961 አካባቢ ላይ 60ዎቹ ላይ የነበረውን የተማሪዎች እንቅስቃሴ በተመለከተ ተማሪ የነበሩ ወጣቶችም እነሱ ባመኑበት ጉዳይ ላይ ምን ያክል ተሳትፎ ሲያደርጉ እንደነበረ የጠቀስክበት አግባብ አለ። ግን አሁን ላይ አሁን ያሉ የዘመናዊ ወጣቶች የምንባል ወጣቶች የት ነን ያለ ነው? እንደው ፖለቲካ ምህዳሩ ለወጣቶችስ ይህንን ለማሰባጠር ምቹ ነው ወይ? ብዙዎቻችን የት ነን ያለ ነው? አሁን አመለካከት የሚቀረጸው በቅርበት ቀርቦ ሲያዩት ነው። ፖለቲካ ምህዳሩ ሲጋብዝ ነው እና የቱ ጋር ናቸው የኛ ወጣቶች?
አሁን በተለይ ያኔ እንግዲህ 1960ዎቹ ላይ የምንለው ጊዜ ኢትዮጵያ በዘውዳዊ ስርዓት ስር የነበረችበት ጊዜ ነው። ወጣቶች ብቸኛ አማራጫቸው እንዴት ነው ያደረጉት ትግል ሰዓቱን የዋጀ ትግል ነበረ። አሁን ደግሞ በምናይበት ወቅት ደግሞ ኢትዮጵያ ዴሞክራሲያዊ ፌዴራላዊ ሪፐብሊክ ናት። ስለዚህ ወጣቶች በዴሞክራሲያዊ መንገድ መሳተፍ ይችላሉ በሚል ነው በርካታ ነገሮችንም እኛም advocate የምናደርገው ለህዝቡም የምናቀርበው። ነገር ግን የፖለቲካ ስነ ምህዳሩ ለወጣቶች ጋባዥ ነው ወይ የሚለው ላይ ምንም ጥርጥር የለውም። አንዳንድ ወጣቶች እምነት እያጡበት የመጣው ሁኔታ አለ። ይሄ ደግሞ የተፈጠረው ምንድን ነው? የወጣት አደረጃጀቶች ጋራ ተቀራርቦ ካለማወቅ፣ ፌዴሬሽኖች ጋራ፣ ማህበሮች ጋራ ምናልባት የዛሬ 10 ዓመት 11 ዓመት የነበረው ጥንካሬና የዛሬ 10 11 ዓመት የነበረው status ሁሉም ወጣት የሚያውቅበት ሁኔታ ነበር። በጣም በብዙ ሚሊዮን ወጣቶች አባል የሆኑበት፣ በጣም በብዙ ሚሊዮን ወጣቶች የሚንቀሳቀሱበት፣ እስከ እያንዳንዱ ወረዳ ድረስ ያለበት ፌዴሬሽን ነው ያለው። እነዚህን መዋቅሮች ካለማወቅ የተነሳ ድምጻቸውን እንዴት አድርገው ወደሚመለከታቸው አካላት ማድረስ እንደሚችሉ አያውቁም። ስለዚህ የፖለቲካ ስነ ምህዳሩ ዝግ ነው የሚል አስተሳሰብ አለው በእርግጥ ወጣቱ ጋር። ለዛ ነው ብዙ ነገሮች ላይ በምናይበት ጊዜ ምናልባት አንዳንድ ወጣት ቢቀርብኝ ብሎ ሙሉ ለሙሉ ከስነ ምህዳሩ የወጣበት ሁኔታ ያለው፣ አንዳንድ ወጣት ደግሞ ሙሉ በሙሉ ወደ ጽንፈኝነት የገባበት ሁኔታ ያለው፣ መሳተፍ ፈልጎ በሩ አለ፣ እነዚህ መዋቅሮች አሉ። አሁንም ድረስ ጥያቄ መጠየቅ የሚችልበት፣ መሳተፍ የሚችልበት፣ ሀሳቡን ማሰማት የሚችልበት መዋቅሮች አሉ፣ የትም አልሄዱም። ግን የቱ ጋር እንደሆኑ ወጣቱ አያውቅም። ስለዚህ የሉም በሚለው ድምዳሜ ነው አብዛኛው ወጣት እየተንቀሳቀሰ ያለው ማለት ነው። እና በእርግጠኝነት ዛሬም ላይ ወጣቶች ብዙ ችግር አለባቸው እኮ። የስራ አጥነት ችግር አለባቸው፣ የመልካም አስተዳደር ችግር አለባቸው፣ የሰላም እጦት ችግር አለባቸው። እነዚህን ችግሮች ፍቱልን ብለው ለሚመለከታቸው አካላት ማቅረብ ይፈልጋሉ። ግን የሚያቀርቡት በየትኛው መዋቅር እንደሆነ ስለማያውቁ ምናልባት ከኛም communicate የማድረግ እጥረት ሊሆን ይችላል። ምናልባት ደግሞ ወጣቱም ገፋ አድርጎ አለመምጣቱ ሊሆን ይችላል። እነዚህ መዋቅሮች የሉም ብሎ ተስፋ ቆርጦ አንዳንድ ወጣት እንዳልኩት በቃ እኔ ለምን እሳተፋለሁ ከናካቴው ብሎ ከፖለቲካ ስነ ምህዳሩ ወጥቶ እኔ ስራዬን ኑሮዬን እየሰራው እኖራለሁ ብሎ ምንም ቢፈጠር እዛ ጋራ ጉዳይ ያልሆነ ወጣት አለ። አንዳንድ ወጣት ደግሞ የሀገሬ ጉዳይ ላይ ዝም አልልም ብሎ በጣም አላስፈላጊ በሆነ መንገድ የህይወት መስዋዕትነት እስከሚከፍልበት ጽንፈኝነት ድረስ የሚሄድበት ሁኔታ አለ እና እነዚህን ለመቀነስ ትልቁ አማራጭ ብለን እኛ የሰራንበት የምንገኘው እንግዲህ እነዚህ formal የምንላቸው mechanism ኦች ላይ፣ democratic mechanism ኦች ላይ እምነትን build ማድረግ፣ ወጣቱም እነዚህ mechanism ኦች exist እንደሚያደርጉ ደግሞ ማሳወቅ በሚለው እየሰራንበት ነው። ምክንያቱም ወጣትነት ማለት አንዴ ከሄደ የማይገኝ እድሜ ነው።
ስለዚህ ያን እድሜ በተለያዩ መንገድ ካባከንነው፣ ለሀገራችን በጎ ነገር ሳንሰራበት ካለፍንበት በኋላ የሚቆጨን እድሜ ነው። እነዚህ መዋቅሮች ለወጣቱ ክፍት ባለመሆናቸው እና ተደራሽ ባለመሆናቸው ብቻ የእንደኛ አይነት መዋቅሮች ወጣቶች ወደማይሆን ነገር የሚገቡ ከሆነ ከዛ መታደግ አለብን ብለን ስለምናምን እዛ ላይ ጠንክረን እየሰራን ነው የምንገኘው። በእርግጠኝነት
እስኪ እንደው አናሳ ሆነዋል፣ ከድሮ የዛሬ 10 ዓመት ከነበረው ቁጥራቸው እየቀነሰ ያለበት ሁኔታ አለ ብለህ ጠቅሰህ ነበርና ምንድን ነው ምክንያቱ? እንደው እናንተም እንደ ፌዴሬሽንም ወጣቶች ናችሁ፣ እዛ ጋር የምታዩት ነገር ይኖራል እና ቁጥሩ ለምን እየቀነሰ መጣ? ምንድን ነው መነሻው ምክንያቱ?
የአባል ቁጥር actually ጨምሯል፣ አልቀነሰም። ለማለት የፈለግኩት ምንድን ነው፣ አዲስ እየመጣው ያለው ትውልድ ጋር ያለው እውቀት ነው፣ እውቅና ነው። ምክንያቱም ፌዴሬሽን ሲመሰረት ወደ 8.5 ሚሊዮን አካባቢ አባሎች ይዞ ነው የተመሰረተው እስከ ወረዳ ድረስ። ከዛ በኋላ አሁን ላይ ደግሞ በምናይበት ጊዜ በአመት ከ15 እስከ 16 ሚሊዮን ወጣቶች ያክል ያንቀሳቅሳል። ነገር ግን አሁን አዲስ እየመጣ ያለው ወጣት ምን ያህል ያውቀዋል ነው ጥያቄው። አሁን ትልቁ ነገር ትላንት አይደለም። እኛማ ወጣቶችማ በቃ እየጨረስን ነው። የሚቀጥለው ወደ ጉልምስና ነው የሚገባው አብዛኛው ወጣት ከጨረሰ በኋላ። ነገር ግን አሁን እየመጣ ያለው ወጣት 14፣ 15፣ 16 እድሜ ላይ ወይ 17፣ 18 እድሜ ላይ ያለው ወጣት ቢጠየቅ ምን ያህል እነዚህን መዋቅሮች ያውቃቸዋል ትልቁ ነገር። ስለዚህ ያ ደግሞ የሚመስለን እኛ ምንድን ነው፣ የ communication እጥረት ነው በአጭሩ። በተለይ በወጣቶች የሚደረጉ ንቅናቄዎች ጋራ እነዚህን የእድሜ group ኦች target አድርገን እንደዚህ አይነት mechanism ኦች አሉ የሚባልበት አካሄድ እየቀነሰ መጥቷል። ሁለተኛ ይመስለኛል ያለፉት 20 ዓመታት 15 ዓመታት ላይ የተፈጠረው negative የሆነ connotation ከፖለቲካ ጋር አለ ኢትዮጵያ ውስጥ እና ወላጆች ልጆቻቸው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ ባይሳተፉ የሚመርጡበት ሁኔታ አለ እና ብዙ ወጣቶች even interest ወይ ፍላጎት በሚያሳዩበት ጊዜ እንደዚህ የመሳተፍ፣ መዋቅሮችን የማወቅ፣ መንግስት ጋር ሄዶ ሀሳብ የመስጠት፣ ወጣት አደረጃጀቶች ላይ በእድሜያቸው የመሳተፍ፣ የአፍላ ወጣቶች council ኦችም ላይ የመሳተፍ ፍላጎት ሲያሳዩ ወላጆች ብዙ ጊዜ discourage ያደርጓቸዋል። ምክንያቱም በእነሱ ዘመን ፖለቲካ ላይ የተሳተፈ ሰው ሲጎዳ፣ ሲታሰር፣ ሲሰደድ አይተዋል። ስለዚህ የእኛም ልጆች እንደገና በዚህ መንገድ ከቀጠሉ የሚደርሱበት ቦታ ጥሩ አይሆንም ብለው ስለሚያስቡ ብዙ ወጣቶች discourage ይደረጋሉ ማለት ነው። ለዛ ነው ይመስለኛል awareness ኡ እየቀነሰ የመጣው፣ እያነሰ የመጣው ከዛ ጋር በተያያዘ ነው ብዬ አስባለሁ።
መልካም፣ እንደው ወደ ሌላኛው ጥያቄ ሲሻገር አሁን ጊዜው ደግሞ ቴክኖሎጂ በጣም የተስፋፋበት ጊዜ ነው። Digital world ላይ ነን ያለነው። ወጣቶች ምን ላይ ነው ያሉት? አሁን ፖለቲካ ምህዳር ብቻ ሳይሆን የኛ ሀገር ስለ ፖለቲካችን ምንድን ነው የሚለው፣ አጠገባችን እየተደረገ ያለው ነገር ምንድን ነው የሚለውን ከማየት ውጪ የሌላው ሀገር ናፋቂና ይሄ ቴክኖሎጂው በራሱ የሚፈጥረው ተጽዕኖ አለ እና ወጣቶቻችን ስለ ሀገር ካላወቁ ነገ ቀጣይ የሚረከቧት ሀገር ነች እና አውቆ ፖለቲካው እንዴት ነው፣ ኢኮኖሚው እንዴት ነው፣ ማህበራዊ ህይወት እንዴት ነው የሚለውን ነገር ማወቅ አለባቸው። ይሄንን ነገር እንደው እንዴት ነው የታዘባችሁት? እዛ አካባቢ ወጣቱ ማህበራዊ ሚዲያ ላይ አለ፣ ግን ማህበራዊ ሚዲያ ላይ ያለው ነገር ምንድን ነው? ባለፈው ሳምንት ላይ እኛ የሰራነው ፕሮግራሞች ነበሩ ምክክር ኮሚሽን ጋር በተያያዘ። እዚህ አካባቢ ተነስተን ወደ ዩኒቨርሲቲ አካባቢ፣ ዩኒቲ አካባቢ ለምሳሌ ሄደናል። ዩኒቨርሲቲ ተማሪዎችን ለመጠየቅ ጭራሽ ስለ ምክክር ኮሚሽን የሚያውቁት ነገር የለም እና በጣም ያስተዛዝባል። ምንድን ነው እሱ ምናምን የሚሉ ተማሪዎች አሉ። ዩኒቨርሲቲ ተማሪ ሆኖ ማለት ነው። በትውልዶች መካከል እያነሰ እያነሰ ያለው አተያይ እኛን ወዴት ሊያመራን ይችላል? ቴክኖሎጂ አለ፣ መረጃው የመድረሱ እድሉ አለ፣ ግን የቱ ጋር ነን?
ወጣቱ ስለ ወቅታዊ ሁኔታዎች ብዙ የሚያውቀው ነገር የለም፣ ያስማማናል። ያው ይሄ ደግሞ ጥያቄው ያለው ማን ጋር ነው? አንደኛ ኃላፊነት እኛው ራሳችን ወጣት አደረጃጀቶች እንወስዳለን። ከዛ መንግስትም የሚመለከታቸው አካላት መውሰድ አለባቸው። Communicate የሚያደርጓቸውን information ኦች እንዴት ነው communicate እያደረጓቸው ያሉት ነው ባጭሩ። ወጣቱ ጋዜጣ ላያነብ ይችላል። ወጣቱ ቲቪ ላያይ ይችላል። ስለዚህ ሬዲዮ ላይሰማ ይችላል። ወጣቱ ባለበት ቻናሎች እኛ እየተደረስን ነው ወይ? መጀመሪያ ጥያቄ። ትላንት እየሄድንባቸው ባለንባቸው መንገዶችና የትላንቱ ትውልድ መረጃ በሚያገኝባቸው መንገዶች የዛሬውም ወጣት መረጃ ያገኛል ብለን ጋዜጣ ላይ ስላነበብን፣ ቲቪ ላይ ስለለቀቅን ወጣቱ ይደርሰዋል ያውቃል ማለታችን ትልቁ ጥፋት ነው። ደግሞ በብዙ ጊዜ አንስተነዋል። ምክንያቱም ምን ያህል ነው ዲጂታል ቻናሎች ላይ ስለ ምክክር ኮሚሽን እየተሰራ ያለው፣ እንዴት ያውቃል ወጣቱስ ያ እየተሰራ ካልሆነ የሚል ጥያቄ አለና ወጣቶችን blame ከማድረጋችን በፊት ወይ ትውልዱ አያውቅም ከማለታችን በፊት ያልደረሰውን መረጃ እንዴት አድርጎስ ይወያይበት የምንልበት ሁኔታ አለ። ሁለተኛ ነገር ራሳቸው እነዚህ መረጃዎች ይደርሱበታል የሚባሉት ለምሳሌ ዩቲዩብ አንደኛው መንገድ ነው። ብዙ ወጣቶች ፌስቡክ እንደዚህ አይነት ነገር ሊያገኙ የሚችሉት እዛ ላይ ነው። ምክንያቱም formal channel ኦች ስለሌሉ informal የሆኑ ሚዲያዎች ናቸው ይህን መረጃ የሚያደርሱት። ሲያደርሱት ደግሞ በምን አይነት መንገድ ነው የሚያደርሱት? Negative በሆነ መንገድ ነው የሚያደርሱላቸው። ይሄ እንደዚህ ነው እንደዛ ነው የሚሉ ምናልባት ከእውነት የራቁ፣ የተዛባ፣ በ formal media channel ቢስተላለፍ የተስተካከለ መረጃ ሊያገኙ የሚችሉትን የተዛባ መረጃ ነው የሚደርሳቸው ማለት ነው። ስለዚህ የማያውቀው አያውቀውም፣ የሚያውቀው ደግሞ negative የሆነ አስተሳሰብ ነው ያለው። ስለዚህ ወጣቱ ብዙ እዚህ ላይ የመሳተፍ እድሉ ዝቅተኛ ሊሆን ይችላል በሚል እምነት ነው እኛም ስር ነቀል የሆነ grassroots ንቅናቄዎችን እየሰራ ነው። በእርግጥ ጥሩ awareness ስራዎች ብዙ ሚሊዮን ወጣቶች ጋር ደርሰናል። ከምክክር በፊትም ያደረግናቸው youth dialogue ኦች ስላሉ ወጣቱ በዛ awareness ኡ የተወሰነ ጨምሯል ብለን እናስባለን። Social media እና ቴክኖሎጂ ላይ ስንመጣ ግን አንድ ትልቁ ጥያቄያችን እኛም እንደመዋቅር ማን ነው እነዚህን social media ዎች በባለቤትነት የያዛቸው ነው ጥያቄው። ለምሳሌ ፌስቡክ፣ ኢንስታግራም ብንላቸው የማን ባለቤትነት ነው ያላቸው? ዋትሳፕን ጨምሮ የሜታ የሚባል ድርጅት ባለቤትነት ነው። መቀመጫው እዛ ሳን ፍራንሲስኮ ያለ ድርጅት ነው። የእኛን ሀገር ወጣት እዚህ በአልጎሪዝሙ እየዘወረ ያለው ማለት። ቲክቶክን በምናይበት ጊዜ መቀመጫው ያለው ሲንጋፖር ነው፣ ቻይና ነው። ቻይናና ሲንጋፖር ነው መቀመጫው። እዛ ያለ ድርጅት ነው እዚህ ያለው ወጣት ምን አይነት content ይድረሰው የሚል ውሳኔ እየወሰነ ያለው ማለት ነው። እና ይመስለናል ከዚህ ከቴክኖሎጂ ጋር በምናነሳበት ጊዜ ትልቁ ችግር own አናረጋቸውም። እነዚህ ባለቤትነት የለንም። አሁን እንደ ሀገር ይህን ለመረዳት ብዙ ጊዜ የምንጠቀምበት ማስረጃ እንደ ሀገር ሚዲያ ባይኖረን ምንድን ነው የሚፈጠረው? እንደ ሀገር ዛሬ ላይ የምናገኘውን ዜና የምናገኘው ከሲኤንኤን እና ከቢቢሲ ብቻ ቢሆን ምን አይነት መረጃ ነው እኛ የሚደርሰን? የምናውቀውን የምንፈልገውን መረጃ እንደዚህ እንደምንፈልገው እናገኝ ነበር? አናገኝም። የሚሰጠንን መረጃ ብቻ ነው የምናገኝ የነበረው። አሁንም ደግሞ ስንሰራ እኛ ያለንበት ደሃ ሀገር ውስጥ ነው ያለነው። አብዛኞቹን የ communication mechanism ኦቻችን በባለቤትነት አንመራቸውም። ስለዚህ የእኛ ወጣት ምን አይነት መረጃ እንደሚያገኝ አልጎሪዝሙን የሚወስነው ማን ነው ማለት ነው? እዛ ሌላ ሀገር የተቀመጠ content filter የሚያደርግ አንድ ባለሙያ ነው ማለት ነው። ስለዚህ ይሄ ደግሞ በጣም ትልቅ
እንዴት ነው address ማድረግ የሚቻለው እንደዚህ አይነት ነገሮች ሲፈጠሩ? በተለይ የወጣቶችስ ፍላጎት እዚህ ጋር መጨመር የለበትም ወይ? እኛ ፍላጎታችን እኔ አቅራቢያ ላይ የሚደረገውን ነገር አነፍንፌ ማየት ሲገባኝ ከመንግስትም ብቻ መጠበቅ ከሆነ፣ ከላይ ብቻ የሚመጡ ነገሩ የሚወረወሩ ነገሮችን ብቻ መጠበቅ አለብኝ ወይ? ለምን ይሄ በትውልዶች መካከል ያለውን ነገር እንድንለየውና እንድንገናዘበው አያደርግም ወይ? ለምሳሌ ከዚህ በፊት የነበረው ትውልድ አነፍንፎ ስለ ሀገር የሚደረገውን ነገር ሊያውቅ ይፈልጋል ይባላል። አሁን እኛ ሀገር ላይ የነበረው አሁን ላይ ወጣቶች ያንን ነገር እንፈልጋለን ወይ?
እኔ ወጣቶችን ነው የምወክለው ባለሁበት ቦታም። ስለዚህ እኔ ወጣቶችን ወክዬ ነው አሁንም የማወራው። ያለፈው ትውልድ አሁንም ቢሆን መረጃ አነፍንፎ ያገኛል እንላለን። መረጃው ስላለው ነው የተወሰነም ቢሆን የተወሰነ እንዴ 1960ዎቹ ነው በጣም አሁን በታሪክ የሚነሳው የወጣቶች ንቅናቄ 1960ዎቹ ነው። መንግስት እስከ መቀየር የደረሰ ንቅናቄ ነው እሱ ንቅናቄ። በዛ ጊዜ መረጃው ነበረው ወጣት። ፊውዳል ስርዓት ምን ነበረ ምን የሚለው የተወሰነም ቢሆን የተማሩ ወጣቶች ናቸው እኮ ያንን አስነስተው ወደዛ ንቅናቄ የከተቱት የነበረው። አሁን ላይ ብዙ ትልቁ ችግር ምንድን ነው? ስላለው current affairs ስለሚባለው ስለ ወቅታዊ ጉዳዮች ወጣቱ ብዙም አያውቅም ነው። ይሄ ደግሞ የሆነበት ምክንያት ምንድን ነው? አንደኛ formal media mechanism ኦች እየቀነሱ መጥተዋል። Informal የሆኑት media mechanism ኦች ደግሞ ለወጣቶች appealing አይደሉም። አሁን በተለይ በ social media ያሉ የዩቲዩብ ዜናዎች ሊሆኑ ይችላሉ፣ ቲክቶክ ላይ ያሉ ዜናዎች ሊሆኑ ይችላሉ። ብዙ appealing አይደሉም ለወጣቱ፣ እምብዛም interesting ናቸው። ምክንያቱም ሰበር ዜና ምናምን ብለው የሰበሰቡት ላይ የተለያየ ከፍ ያለ እድሜ demographic ላይ የሚገኘውን ግለሰብ ነው እንጂ ወጣቶች ዜና ማግኘት በሚፈልጉበት አሁን አንዳንድ ቲክቶክ ላይ ዜና የሚናገሩ ወጣቶች አሉ። እነሱን ወጣቶች ወጣቱ አይከታተልም ወይ የሚል ጥያቄ መጠየቅ ነው። የማነፍነፍ ፍላጎት የማወቅ ፍላጎትም አለው። ለምሳሌ በቅርቡ በተደረገው የ forex regime liberalization በሱ ጉዳይ ላይ ምን ያህል ወጣቶች interested እንደሆኑ አይተናል። ለምንድን ነው? እነሱ በለመዷቸው channel ኦች already እየተጠቀሙባቸው ባሏቸው ቻናሎች ዜናው ደረሳቸው፣ analysis ኡ ደረሳቸው። ስለዚህ የትኛውም ወጣት ዛሬ አቁመህ ስለ ዶላር መጨመር ብትጠይቀው ከአንድ ኢኮኖሚስት በላይ ተነትንልሃል። ያንን የማነፍነፍ ፍላጎት ስላለው ማለት ነው። እና እኛም እምነታችን ምንድን ነው? ወጣቱ አዎ በእርግጥ interest ኡ መጨመር አለበት፣ ስለ ሀገሬ ይመለከተኛል ማለት አለበት። አሁን almost አንዳንድ ወጣቶች ጋር እኛም ልናስተካክል የሞከር ለሀገር ጥላቻም የመጣ ነው፣ ከየት እንደሆነ አናውቅም። በቃ እኔ እዚች ሀገር ውስጥማ ከምኖር በሊቢያም በኩል በምንም በኩል ብዬ ከዚች ብወጣ የሚል ሁኔታ አለ። ከዛ ከሄዱ በኋላ ከዛች ሀገር እንኳን አወጣኸኝ የሚል ወጣት መጥቷል። ድሮ በተለያየ ምክንያት ተገዶ የተሰደደ ወጣት እንኳን አውሮፕላን ማረፊያ ሲደርስ ሀገር መሬቱን የሚስምበት ሁኔታ ነበር የነበረው። ያ የለም ብለን አንክድም።
አለ። ግን ያለው በምን ምክንያት ነው? መሰረታዊ የሆኑ ችግሮች አሉበት ወጣቱ። እነዛ ችግሮች አልተፈቱለትም እስካሁን ድረስ። እነዛን ችግሮች ለመፍታት እሱ ምን አይነት እርምጃ መውሰድ እንዳለበት ግልጽ አይደለም ለሱ። ምን አይነት እርምጃ መውሰድ እንዳለበት አያውቅም። በዛ ምክንያት እየቀነሰ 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 መጥቶ እምነቱ ወደ ሀገሩን ወደ መጥላት መጣ። በቃ ስራ አጥነት የኢትዮጵያ ማንነት እንደሆነ፣ ኢትዮጵያ ስራ አጥነትን ለመፍታት ምንም ማድረግ እንደማትችል አምኖ ጨርሶ ደምድሞ ጨርሷል። ስለዚህ ይህንን ለማስተካከል ብንሰራ በእርግጠኝነት የወጣቱን commitment እየጨመረ እየጨመረ እንደምናየው ምንም ጥርጥር የለው።
አሁን ላይ ያለንበት አሁንም ከቴክኖሎጂ ጋር የተቀራረቡ ጉዳዮችን አነሳለሁና globalization ላይ ነን ያለነው። Globalization በራሱ ዓለምን አንድ እያደረገ እዛም የሚነሱ መረጃዎች ልክ እዚህ ሀገር እንደተነሱ እኛ በቅርበት የምንከታተልበት አለና ወጣቶችን አመለካከታቸውን የሚቀርጽ ነገር ምንድን ነው? እናንተ እንደው እንደ ምክንያት የወጣቶችን የሀገር ፍቅር ሊሆን ይችላል፣ እዚህ ሀገር ላይ ሰርቶ መበልጸግን ሊሆን ይችላል፣ ስለ ሀገራቸው ያለው ጉዳይ ያገባኛል የሚለውን ስሜት እንዲቀርጹ አመለካከታቸውን የሚቀርጹ ጉዳዮች ምንድን ናቸው? ሀገር ላይ የሚሆን በሚያዩት ነገር ሊሆን ይችላል እና ምንድን ነው እስኪ ለመጥቀስ እንደ ምክንያት የሚነሱ ጉዳዮች?
ኢትዮጵያ እንደ ሀገር የሀገር ፍቅር ስሜታቸውን ለመጨመር ኢትዮጵያዊ መሆን በቂ ይመስለኛል። ምናልባት ይሄ የግል አመለካከቴ ሊሆን ይችላል፣ ግን ሀገራቸውን ለመውደድ ዜግነታቸው ብቻ በቂ ነው። እኔ በጣም ብዙ ጊዜ በተለያየ አጋጣሚ ሌሎች ሀገሮች እሄዳለሁ። በሚሄድበት ጊዜ በጣም ነው የምወዳት ሀገሬን። ምክንያቱም ሀገሬ የሌሎች ሀገሮች የሌሏትን ነገር ሰጣኛለች፣ ነጻነት ሰጥታኛለች፣ ማንነት ሰጥታኛለች። ስለዚህ ምናልባት አንዳንዴ ድህነት ከሆነ Europe ም አለ፣ by the way አለ፣ ችግር ከሆነ ኤዥያም አለ፣ ሁሉም ጋር አለ። ስለዚህ የሆነ ሶስተኛ ወገን ሶስተኛ ችግሮች ወይ ደግሞ ሌሎች ነገሮች እስኪፈቱልን መጠበቅ ሳይሆን አሁን ላይ ያለን ነገር ምንድን ነው እንደ ኢትዮጵያ ያ በቂ መሆን አለበት ሀገራችንን ለመውደድና ማንነታችንን build up ለማድረግ ያ በቂ መሆን አለበት። ኢትዮጵያዊ ነኝ ብሎ ቀና ብሎ አንድ ወጣት እንዲሄድ፣ እንዴ 3000 ዓመት ስንል እኮ ግሪክ እኮ 3000 ዓመት ውስጥ እኮ ስንት ጊዜ ቅኝ ግዛት ተገዝታለች ግሪክ ሀገሪቷ። ኤዥያ ውስጥ ያሉት ሀገራት በጠቅላላ እኮ ተራ በተራ እርስ በርስ ቅኝ ተገዛዝተዋል። ዛሬ ላይ እንግሊዝ፣ አሜሪካ ምንላት ሀገር 300 ሀገር ናት። የድሮ ሀገር ናት፣ ጥንት ናት ምንላት እንግሊዝ 1000 ዓመቷ ነው ገና። ስለዚህ እኛ በጣም ብዙ 2000 3000 ዓመት ያለን ታሪክ ነን ስንል ዝም ብሎ ቀልድ አይደለም። አንዴም ቅኝ አልተገዛንም ስንል ቀልድ አይደለም። ያንን value ማድረግ መቻል አለበት ወጣቱ። ሌላ ስራ አጥነት እስኪፈታለት መጠበቅ አይደለም። የሰላም እጦት፣ መልካም አስተዳደር አይደለም። ያ ዛሬም አለ፣ ነገም ይኖራል፣ ወደፊትም ይኖራል። ወጣቱ እየታገለበት የሚኖርበት ጉዳይ ነው እስከ ዘላለም ድረስ። ግን ኢትዮጵያን ለመውደድ ህይወቱ እስኪስተካከልለት መጠበቅ አይደለም ያለበት። ምንድነው መሶቧ ጎደለ ተብሎ እናት አትጠላም እንደሚባለው ማለት ነው። ሀገሬ አልተመቸኝም ብሎ የሀገር ፍቅር ስሜት የቀነሰ ማለት አይችልም አንድ ወጣት ማለት ነው። ሀገሩ ስለሆነች ብቻ፣ ማንነት ስለሰጠችው ብቻ፣ አንድነት ስለሰጠችው ብቻ፣ ነጻነት ስለሰጠችው ብቻ ያ ወጣት ሀገሪቷን ሊወድ ይገባል የሚል እምነት አለን በመሰረታዊነት። ግን ወደ globalization ጥያቄው ልመለስና ያው ምናልባት ቅድሙ ጥያቄ ምን አይነት point ኦች ናቸው የሚያጠናክሩት ለሚለው ነው። Globalization ወደሚለው ጥያቄ ከተመለስኩኝ ይሄ አሁን ዓለም ወደ አንድ እየመጣች ነው ይባላል፣ ግን ቅኝ ግዛት ነው። በሌላ በኩል ስናየው ደግሞ ቅድምም በአጭሩ ላነሳ ሞክሬያለሁ። Digitalization ኑ ለአንዳንድ ሀገራት ቅኝ እየገዙበት ነው፣ ለአንዳንድ ሀገራት ደግሞ ቅኝ እየተገዛንበት ነው። ስለዚህ በጦር ሜዳ ያላሸነፉንን በዚህ በኩል እያሸነፉ ነው። በጦር ሜዳ ብንገዛ ኖሮ ምንድን ነበር ይፈጠር የነበረው? ባህላችንን፣ እምነታችንን እንተዋለን፣ የእነሱን መከተል እንጀምር ነበር። አሁን ደግሞ እሺ ያ አልተፈጠረም፣ ግን በዚህ በኩል በዲጂታል መንገድ መጡብን፣ በዚህ በኩል በፊልሞቻቸው በኩል መጡብን። ስለዚህ እኛ እነዛን የ communication mechanism ኦች ባለቤት ስላልሆንን ብቻ እነሱ የሚጭኑብንን ነገር እንቀበላለን ማለት ነው። ምናልባት እኮ ዛሬ ላይ ተነስቶ አንድ ጥሩ ነገር የሚናገር ሰው social media ላይ ቢመጣ ያ platform በፈለገው ጊዜ ማገድ ይችላል። ስለዚህ እነሱ የእኛ ወጣት እንዲቀረጽ የሚፈልጉበትን መንገድ እየተቀረጽን ያለ ነው ማለት ነው አሁን ላይ ባለንበት ሁኔታ ላይ። ስለዚህ በእርግጠኝነት እርምጃ ካልተወሰደ፣ መንግስትም ይህንን አይቶ የሆነ ጊዜ አሁን ቻይና ላይ ለምሳሌ በሙሉ ኢንተርኔቱ blocked ነው። Great Firewall of China ይሉታል። የራሳቸው የሆኑ platform ኦች አሏቸው። ዩቲዩብ የራሳቸው አላቸው። እነ ዊቻት አሉ። ሁሉም ነገር የራሳቸው አላቸው። አይፈቅዱም የሌሎች platform ኦች እንዲገቡ። እና አሜሪካም አይተናል እኮ፣ እነ ቲክቶክ ሊገቡ ሲሉ አገዷቸው እኮ። ምን ማለት ነው? ሌላ ሀገር platform መጠቀም የነሱን እምነት እኛ ላይ የነሱ ልጆች ላይ እንደሚጭን ስለሚያውቁ እነሱ ሌላ ሰው ላይ የሚያደርጉት ነገር ስለሆነ አይፈልጉም።
እነሱ ግን የአፍሪካ ላይ በጠቅላላ ያደርጉታል። ኢትዮጵያም ላይ አሁን እየተደረገ ነው ያለው። ከማንነታችን ከእምነታችን ጋር የሚቃረኑ ነገሮች እኮ እየተጫኑብን ያሉበት ሁኔታ ነው ያለው። ስለዚህ ወጣቱ ይህን መንቃት ይገባል። መንግስትም፣ ግል ሴክተሩም፣ ቴክኖሎጂ ላይ የሚሰሩ ድርጅቶችም ነቅተው የራሳቸው የሆነ platform ኦች ቢፈጥሩና ምናልባት ወጣቱን እየሸረሸረ ያለውን ነገር በተወሰነ መንገድም ማዳን እንችላለን ብለን እናስባለን።
አሁን ላይ ባሉ ጊዜያቶች ወጣቶች እንቅስቃሴያቸው በተለይ የሀገሪቱን የወደፊት እጣ ፈንታ ይወስናል ይባላል እና ብዙ ሀገራት ላይ እንደዚህ አይነት ተሞክሮዎች አሉ። ከየት ተነስቶ ነው ወዴት ነው የሚሄደው? በዚህ ውስጥ ለምሳሌ አመለካከት አለ። ከአመለካከት ተነስቶ ወደ ተግባር ነው የሚገባው ወጣቱ እያንዳንዱ በእድገትም ይሁን በልማትም ይሁን በውድመትም። ስለዚህ አሁን የእኛ ወጣቶችን ሚናቸውን ከፍ ለማድረግ ምን ሊሰራ ይገባል?
ይሄ ያለውን ስጋት ከልሂቃኑም ጋራ ከመንግስትም ጋራ ከሌሎች ተንታኞችም ጋራ እንስማማለን። ምንድን ነው አሁን ባለው መንገድ ወጣቱ የሚቀጥል ከሆነ አስተላለቃችን አያምርም። እውነት ነው። ምክንያቱም ነገ ይህችን ሀገር የሚረከበው ያ ወጣት ነው። የሀገር ፍቅር ከሌለበት፣ የሆነ ሌላ ነገር አስቦ የሚመጣ ወጣት ከሆነና ሌላ አጀንዳ ይዞ የሚመጣ ወጣት ከሆነ የዚች ሀገር ሕልውና አደጋ ላይ ነው የሚወድቀው ማለት ነው። እንደ ድሮ የሚጋደልላት የሚሞትላት ወጣት እምብዛም የሚኖርበት ሁኔታ ስለሚኖር በእርግጥ ይህን ለማዳን የወጣቶችን ሚና ከፍተኛ ነው። የሁሉም ባለድርሻ አካል ሚና ደግሞ ከፍተኛ ነው። የመጀመሪያው ነገር ከውጭ ስንጀምር፣ ከወጣቶች ውጭ ስንጀምር blame ማድረግ ማቆም አለ፣ መውቀስ ማቆም አለብን ወጣቶችን። ስለዚህ ትክክለኛ ችግሮቹን identify አድርገን እነዛ ችግሮች ላይ መስራት መጀመር አለብን። እያንዳንዱ ወጣት ዛሬ ላይ አቁመህ ብትጠይቀው ብዙ ነገር ይነግራል። ሀሳብ ስለሌለው አይደለም፣ by the way interested አይደለም አትበለው። ምንድን ነው ጥያቄ ካልከው 10 ነገር ይጠቅስልሃል፣ 1000 ነገር ይጠቅስልሃል። ሙሉ ቀን ልትውል ትችላለህ። የአየር ሰዓት ላይ በቃ ይችላል፣ በቲቪም ላይ ጭምር ማለት ነው። እና ወጣቶችን መጀመሪያ blame ከማድረግ እና ከመጠርጠር የእነሱ ችግርማ ይሄ ነው ብሎ ሄዶ ማናገር የሚቀል ይመስለናል የመጀመሪያው ጉዳይ። ወጣቶች ደግሞ እንዲሳተፉ መንገዱን ማመቻቸት፣ እንደዚህ አይነት ተቋማትን ማበራከት። አሁን ኢትዮጵያ ውስጥ በጣም ጥሩ ያለፉት 3-4 ዓመታት ያየነው ነገር ምንድነው? በጣም ብዙ civil society ድርጅቶች በርክተዋል፣ ፈልተዋል ባጭሩ። እነዛ civil society ድርጅቶች እንግዲህ የእውነት ለወጣት ጠብ የሚል ነገር ማድረግ ከፈለጉ ለወጣቶች እንትን መድረክ ይሆኗቸው። ብዙ ነገር ጥያቄ ያለበት ወጣቱ፣ እያንዳንዱን ወጣት ብንጠይቀው የኢኮኖሚ ጥያቄውን ብቻ 10 ሰዓት ያወራዋል፣ አይደክመውም። የፖለቲካ ጥያቄውን ብቻ 10 ጊዜ ያወራዋል። የማህበራዊ ጥያቄውን ብቻ ብዙ ጊዜ ያወራዋል። ስለዚህ ለወጣቶች መድረክ የምንከፍት ከሆነ የተሻለ ወጣት ስብዕና ያለው ወጣት እንትን ከወጣቶች side ደግሞ ከኛ side ደግሞ ስንመጣ የመጀመሪያው ማድረግ የሚጠበቅብን ነገር ምንድን ነው? እንዳልኩት ከጠያቂነትና ከተረጂነት መንፈስ መውጣት ነው። በቃ ያ በጣም ትልቅ የሆነ በሽታ ነው፣ እንደ ሀገር የተጠናወተን በሽታ ነው። ኢኮኖሚ ጥያቄ ሲሆን በቃ እኛ ስራ እንፈልጋለን አምጡልን አይደለም። እንደዛ መሆን የለበትም። አንዳንድ ስብሰባዎች ላይ ወይ ስራ ስጡን ወይ እኛ እንሰደዳለን። እንዲህ ማንን ነው እያስፈራራክ ያለው አንተ በመሰደድ? ራሱ እኮ ያ ወጣት ነው ተጎጂ በመሰደዱ። ስለዚህ ወጣቶች ከተረጅነትና ከተጠያቂነት መንፈስ ወጥተው ምናልባት ከኛ side ምን ማድረግ እንችላለን የሚለውን ኃላፊነትና responsibility ወስደው የሚሰሩ ከሆነ በእርግጠኝነት አሁን ላይ የምናየው አደጋ የሚቀር ይመስለናል፣ እንደ ሀገር የሚሻሻል ይመስለናል።
እስኪ በዚሁ እንደው ለማጠቃለል ያክል መጨረሻ ላይ ለወጣቶች አመለካከታቸው ተቀርጾ መልካም ገንቢ የሆኑ አመለካከታቸውን ይዘው ለሀገራቸው ገንቢ የሆነ ስራ እንዲሰሩና ቀጣይ የሀገራቸውን እጣ ፈንታ በእጃቸው ስላለ እንዲወስኑ ምንድን ነው የምታስተላልፈው?
ወጣትነት በሁለት በኩል ሊታይ የሚችል ጉዳይ ነው። ስለዚህ እድልም ሊሆን ይችላል፣ ጉዳትም ሊሆን ይችላል በጣም በትልቅ መንገድ። ስለዚህ ለሁሉም ወጣቶች ላስተላልፍ የሚችለው መልእክት እያንዳንዷ ጊዜያችን ቦታ አላት፣ ዋጋ አላት። ዛሬ ላይ ቤተሰብ ባልመሰረትንበት ሰዓት ላይ፣ ገና በአፍላ እድሜያችን ላይ ለሀገራችን ማበርከት ያለብንን አስተዋጽኦ ካላበረከትንና ይህን ጊዜ ካሳለፍነው ደግመን አናገኘውም እንደ ወጣቶች ማለት ነው። ስለዚህ የመጀመሪያው ነገር ከጽንፈኝነት ወጥተን፣ ካለመስማማት፣ ካለመነጋገር እርስ በርስ ወጥተን፣ ምክንያቱም እኛ ወጣቶች ራሱ ምን ያህል እንነጋገራለን፣ ምን ያህል እንግባባለን ነው። አንዱ አንዱን ቀድሞ ለማለፍ ነው እየሞከረ ያለው ወይስ ተረዳርቶ የተሻለ ደረጃ ለመድረስ እየሰራ ነው ያለው? ይህ መጠየቅ ያለበት ጥያቄ ነው። ስለዚህ እኛው ራሳችን መጀመሪያ ተቀራርበን፣ ተነጋግረን፣ ተግባብተን፣ ልሂቃኖቻችን ላይስማሙ ይችላሉ። ይሄ ምንም ልዩነት የሌለን ነገር ነው። ልሂቃን ብዙ ጊዜ አይስማሙ። ምክንያቱም ጥያቄ የስልጣን ጥያቄ ሊሆን ይችላል። ጥያቄው የፖለቲካ ጥያቄ ሊሆን ይችላል። ጥያቄ ኢኮኖሚ ጥያቄ ሊሆን ይችላል። ልሂቃን ላይስማሙ ይችላሉ። ልሂቃኖቻችን ባይስማሙ ራሱ ወጣቱ መስማማት መቻል አለበት። ወጣቱ ከተስማማና ወጣቱ አንድ ከሆነና የኢትዮጵያን ታሪክና የኢትዮጵያን ነገ የኢትዮጵያ ታሪክ ላይ ተስማምቶ የኢትዮጵያ ተስፋ ላይ የጋራ መንገድ የሚቀይስ ከሆነ ምንም አማራጭ የላቸውም። ልሂቃኖቻችንም ተስማምተው ወደ አንድ መስመር ይመጣሉ ማለት ነው። አሁን ግን ወጣቱ ስለተከፋፈለ በተለያየ መንገድ ወጣቱ እየተጎዳ ነው የሚገኘው። ለወጣቶች ማስተላለፍ የምፈልገው መልእክት ይሄን ጊዜ በአግባቡ ተጠቅመንበት አንድ ሆነንበት የተሻለች ኢትዮጵያን እኛ ደግሞ ለልጆቻችን እንድናስተላልፍና ኢትዮጵያ ወደማይሆን አዘቅት ውስጥ ገባች የሚባልበት ትውልድ እንዳንሆን በጣም ለማሳሰብ እፈልጋለሁ።
መልካም፣ እንግዲህ አላዘር እዚህ ድረስ መጥተህ ቃለ መጠይቅ ለመደረግ ፈቃደኛ ስለሆንክ በዘመንና ቀለም ተመልካቾች ስም ላመሰግን እወዳለሁ።
እኔም በጣም አመሰግናለሁ። Thank you።
ተመልካቾቻችን ከእንግዳ ጋር ያደረግነውን ቆይታ በዚህ እንቋጫለን።
የተወደዳችሁ ተመልካቾቻችን እንግዲህ እየተከታተላችሁ የቆያችሁት የሳምንቱን ዘመንና ቀለም የተሰኘውን ፕሮግራማችንን ነው። ሁለተኛውን መሰናዶ ተከታትለን ተመልሰናል። እንግዲህ በዚህኛው ሳምንት ፕሮግራማችን የተለያዩ ሀሳቦችን እንደወሰዳችሁ ተስፋ እናደርጋለን። ወጣቶችንም አነጋግረን ያነሳናቸው ሀሳቦች የሚያስተምሩ እንደሆነ ተስፋ እናደርጋለን። ምን ትላለህ እያሱ?
በጣም ጥሩ ዝግጅት ነበረ። ተመልካቾቻችን ከዚህ ግንዛቤ እንደወሰዱ ተስፋ እናደርጋለን። እኛም እንደው ይሄ ብቻ አይደለም፣ ለዘመንና ቀለም ተመልካቾቻችን በየሳምንቱ አስተማሪና ገንቢ የሆኑ ሀሳቦችን ማቅረባችን እንቀጥላለን። እናንተም ሀሳብ አስተያየት ካላችሁ በቴሌግራም ቻናላችን እንግዲህ ክፍት ነው። ሀሳባችሁን አስተያየታችሁን እዛው አስቀምጡ። መልሰን ወደ እናንተ የምናደርስ ነው የሚሆነው ማለት ነው። የዛሬው ዝግጅታችን እንግዲህ
በዚሁ ቋጨን ማለት ነው። ስለተከታተላችሁን እጅግ አድርገን እያመሰገንን በቀጣይ ሳምንት ደግሞ ሌሎች አጀንዳዎችን ይዘን ወደ እናንተ የምንመጣ ይሆናል። የዛሬውን ፕሮግራም ወደ እናንተ ስናደርስ የቆየ ነው እኔ መስከረም አዲሱና
እኔ ኢያሱ ማቴዎስ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ። እስከ ሳምንት